ከቤተ ክርስቲያን ሙዳየ ምጽዋት የሰረቀው ግለሰብ ተያዘ።
የሰረቀው ምንድን ነው? የቤተ ክርስቲያን ገንዘብ ወሰደ።
ጃኒ የካደችው ልጅ አባት ልጅሽን ተረከቢኝ እያላት ነው።
ከጃኒ ነው የወለድኩት። 6 ወሩ ላይ ነው እሷ ጥላ ሄደችው።
በአስገራሚ ግጥምና ዜማዋ የምናውቃት እንዲሁም በምታሳያቸው መልካም መልካም ያልሆኑ ዳንሶች፣ የራቁት ዳንሶች የምታስደምመን ማሂቦስ ወይም እግር ብሉ በአዲስ ስራ ከቻሳ ብያለው እያለች ነው።
የ porn ቪዲዮ ካልሰራሽ ካልሰራሽ እያላችሁ ስታስቸግሩኝ፣ ያው እንግዲህ የምትፈልጉት የ porn ቪዲዮ ሰርቻለሁ ማለት ነው።
የቬሮኒካ የመጀመሪያ ፍቅር የሆነው ሊስትሮ ተገኘ።
አንድ ሊስትሮ የሚሰራ ልጅ አለ እኛ ቤታችን ፊት ለፊት፣ እንዴት እንደሚያምር በመድኃኒዓለም።
ዋንትያ በ1.5 ሚሊዮን ብር አምባሳደር ሆነች።
1.5 ሚሊዮን ብር ለ6 ወር ተከፍሏል።
እነዚህንና የመሳሰሉትን ያባበዱ ቪዲዮዎች ሰብሰብ ሰብሰብ ሰብ አድርጌ ከቻሳ በኮረኮን ቻሳ ብዬላችኋለሁ ውዶቼ። እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። እንደሚታወቀው ይሄ ቤት እናንተን ፈታ ዘና ያደርጋሉ፣ እንዲሁም ደግሞ ግርምትን ይጭራሉ፣ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸው ቪዲዮዎች ሰብሰብ አድርጌ ወደ እናንተ አደርሳለሁ ማለት ነው። እንደሚታወቀው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። ልክ እንደ ቡችሉሉ ቀላሞ እንደልሞን ደልደል ያለች subscribe የምትል button አለች። እሷን ነካ በማድረግ እንዲሁም like ና share በማድረግ የደወል ምልክቷንም በመንካት ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ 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 በማድረግ የዚህ ቤተሰብ አባል መሆን ይቻላል። ማደግ ማበብ መፍካት ይቻላል ማለት ነው። ወደ ቪዲዮ።
ስለ እግዚአብሔር ብለህ ልጆቼን በቃ አገነ ሌላ ይቀር አልኩት።
ግን ለምን ምነው ባሎች እንደዚህ ከፉ?
እዮባ እሱ ኤፍራታ ሚዲያ የሚል አለው። እዚህ ደግሞ አዲስ መስፍን የሚል ስሙን ቀይሮ ማለት ነው።
በለው በለው።
ስራው ይሄ መዝሙር ያትማል። ስመጣ ሶፋ ቤት ነገር ከፈቱ።
አይድል ዶሮ ብታልም ጥሬዋን አሉ።
ሲከፍት በቃ ጉጉት ብዬ በቃ
ለማያውቅሽ ታጠኛሉ።
እናቴ መጣች ይላሉ ብዬ ጓጉቼ
ሊበላ።
አሁን የእንትን ቤት ከፍተዋል። ፎቶ ቪዲዮ ካሜራ ያሳያል። አዲሱ ገበያ ሱቅ ከፍተዋል። ይሄ ልብስ ቤት ምናምን ከፍተዋል።
ይሄን የድህነት መንፈስ ወጋሁት አቦ።
አሁን እንግዲህ እነዚህ ሁለት ግራና ቀኝ ያስቀመጥሻቸው የተቀመጡት ልጆች እኛ ነን ያንቺ ትክክለኛ ልጆች ብለዋል። እሷ ደግሞ እዛ ላይ ያለችው የኔ ልጆች እናንተ ሳትሆኑ እነዛኞቹ ልጆች ነው ያለችው። እና ምን ተሰማችሁ?
ሴትን ያመነ ጉም የጨበጠ ያሉት አባቶቻችን እውነታቸው።
ግራ የተጋባ ነገር ነበር ትንሽ።
ያሳዝናል፣ በጣም ያሳዝናል፣ ያሳዝናል። እውነቴን ልንገራችሁ፣
ታሪኩ የኛ ነው፣ ፎቶዎቹ የኛ ናቸው። የታሪኩ ባለቤቶች ብቻ ነው እኛ ያልሆንነውና
የምሰማው ነገር በሙሉ በጣም ያሳዝናል።
ይሄ ገጽታው ያ መልኩ ይመሳሳል ፊቱ ብሩክ ምለው አዲስን ማለት ነው።
እሺ።
ምን አይነት ጉድ ናት እንደው ሞራ የሆነ ደህና አልተስገብ።
አሁን ይሄን ሲያዩ ተመልካቾች ልጆች ነን ብለው መተው እንዴት እንደዚህ ትላለች ልትባይ ትችላለሽ።
እኔ ግን ልንገርሽ አይደል፣ ይኸው በዚህ ስራሽ ግን ትጸጸት ታፍሪያለሽ። ልንገርሽ።
ተቃቀፋችሁ አልተቃቀፋችሁም?
ጭራሽ።
እንግዲህ ሰሞኑን እቺ ሴትዮ ዮሃ ሚዲያ ላይ ቀርባ ልጆቿን ፈልጋ እንደነበር ይታወሳል። አዲስና እዮብንም የእኔ ልጆች ናቸው ብላ ነበረ። እነሱ እኛ እናትም አባትም አለን፣ አንቺ እናታችን አይደለሽም ብለው አቅርበውም አናግሯት ነበረ። ከዛም በኋላ ትክክለኛ ልጆቿ ተገኙ። ነገር ግን እናትየው ልትቀበላቸው አልፈለገችም። ከዛ ቪዲዮ በኋላ እናትየው ላይ ብዙ ተቃውሞ ደርሶባታል። ልጁም ደግሞ አንድ ምላሽ ሰጥቷል። እስኪ እሱን እንመልከት።
ሰላም የቲክቶክ ወንድምና እህቶቼ እንደምን አላችሁ? ስሜ ብሩክ አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው፣ አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እና ታሪኩ እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተንና ፈልገን ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት። በዚህም ትንሽ ቅር ብሎናል። እናም ይህንን ቪዲዮ ተመልክታችሁ በውስጥም በጽሁፍም በስልክም ስታጽናኑን የነበራችሁት በሙሉ በጣም በጣም እናመሰግናለን። በቃ ሌላ ማለት የምንችለው ነገር የለም። እግዚአብሔር ይስጥልን።
እንግዲህ እነዚህ ሁለት ልጆች እናትየዋ እንዳልፈለገቻቸው በግልጽ ተናግረዋል። ታዲያ እነዚህ ልጆች ለማቋቋም ብዙ እየሰሩ ያሉ ሰዎች አሉ። ከዚህ መሀል አንዱ ዳሎል ቲዩብ ነው። እሱ ሚዲያ ላይ አቅርቧቸው ዩቲዩብ ቻናልም ከፍቶላቸዋል። በጣም ደስ የሚያሰኝ ነው። ዳሎልንም በዚህ አጋጣሚ እናመሰግነዋለን። ሁላችሁም የእነሱን የቲክቶክም ሆነ የዩቲዩብ ቻናላቸውን subscribe ም follow እያደረጋችሁ support አድርጓቸው። ማደግ መለወጥ የሚችሉ ገና ወጣት ልጆች ናቸው። እንግዲህ ከባድ የሚባለውን ጊዜ ረዥሙን ጊዜ አሳልፈው እዚህ ደርሰዋል። ታዲያ ከዚህ በኋላ መስራት፣ ማደግ፣ መለወጥ አለባቸው። ራሳቸውን መቻል አለባቸው። ስለዚህ እነዚህ ልጆች support አድርጓቸው።
ወይኔ አምስት አበባ ይኸው ይኸው ኪዳነ ምሕረት ነው። ማነው? ማነህ? ማነሽ? እንዴት ነው የማወጣው? ይሄ account የማን እንደሆነ አላውቅም። ወይኔ ይኸው ሶስት አራት ድጋሚ አምስት እንዴ!
እንዴ እንዴት ነው የማወጣው? ደስ ይላል። ቀጥፈሽ አውጪው።
1.5 ሚሊዮን ብር ለ6 ወር ተከፍሏል።
ዋንቲያ በ1.5 ሚሊዮን ብር ለ6 ወራት የኢትዮ ቴሌኮም አምባሳደር ተደርጋ ተሹማለች። Congra ዋንቲያ፣ እንኳን ደስ ያለሽ።
ይሄንን trend እስካሁን ድረስ ያላየው ሰው አለ ብዬ አላስብም። እና ይሄ trend ከየት ነው የመጣው፣ background ኡ ምንድነው፣ ቻለንጁ ከየት ነው የጀመረው እና የ challenge ኡ pose ደግሞ ምንድን ነው የሚለውን ነገር ነግራችኋለሁ። ትንሽ አነጋጋሪዎች ነገር አለች። አንዳንዶች እንደሚሉት ከሆነ እንግዲህ እዚህ challenge ላይ ያለው pose የሚመሳሰለው ከዚህ ከሂንዱ god ጋር ነው ይላሉ። ይሄኛውም እንግዲህ Lord ጋኔሻ ይባላል። Pose ኡ እንደምታዩት በጣም accurate ነው። Even though ኒኪ ሚናጅ የሰራችው በሁለት እግሯም አሰርፋ ቢሆን ይሄን challenge በኋላ ያሳያቸዋለሁ። Anyways ይሄኛው god ያው መጥፎ ፈጣሪ አይደለም ወይ መጥፎ አምላክ አይደለም። Basically የሳይንስና የስነ ጥበብ አምላክ ነው። የዛ ልህቀት እውቀት ያለው ነው። ከእንደገና በተጨማሪም ደግሞ life ኣችሁ ላይ ማንኛውም obstacle ወይ መሰናክሎችን በማስወገድ ጥሩ እድል ወደ እናንተ ያመጣል ተብሎ የሚታሰብ የሂንዱ god ነው ማለት ነው። ይሄ challenge እና ሙዚቃ አዲስ መስሎ ነበር። ነገር ግን ኒኪ ሚናጅ ከ12 ዓመት በፊት ከሊል ዌይን ጋር ሆነ High School የሚለው ሙዚቃ ላይ ለዛ ተብሎ የተሰራ ክሊፕ ነበር። እዛ ላይ እንግዲህ እግሯን አጣምራ እንደዚህ iconic የሆነ pose አድርጋለች። ግን እንዳያችሁት ሁለቱም እግሯ መሬት ነክቷል። እዚህ challenge ላይ ግን በአንድ እግራቸው ብቻ ነበር ሲሰሩ ነበር። እንግዲህ ከ12 ዓመት በፊት የወጣ የኒኪ ሚናጅ ቪዲዮ ክሊፕ ላይ ወስደው ነው ይህንን trend የጀመሩት። ስለዚህ ይሄ trend ከዛ ሂንዱ god ጋር ይገናኛል ወይስ አይገናኝም? Comment ላይ አሳውቁኝ።
እንግዲህ እንደሚታወቀው ይሄ trend የቲክቶክ መንደሩን አጥለቅልቆት ነበረ። በዚህ trend በጣም በጣም ገራሚ ገራሚ ችሎታዎችን አይተናል። አንዳንዶቹ በአንድ እንጨት ላይ በመቆም ሁላ አስደምመውናል። አንዳንዶቹ ጡት እያጠቡ፣ አንዳንዶቹ ደግሞ ቡና እየጠጡ ምናምናም ብቻ ፏፈሽ እያሉ ፈታ አድርገውናል። የዚህን ነገር ትርጉም እንግዲህ የምታውቁ ሰዎች ካላችሁ ጻፍ ጻፍ አድርጉልን። ያበደ ነው የዚችኛዋ ምንሽ ነው ደናሿ በቃ በራሷ ዓለም ተፍታ እያለች ነው። ይችኛዋ እዛን እየቀረጸች ይመች። ለማንኛውም የወንድ ልጅ ስቃይ መቼ ነው የሚያበቃው? ወገኖቼ መቼ ነው የሚያበቃው? ተሰቃዩብን እኮ። አንዳንዱ face mask እያለ እርድ በእርጎ ይቀባል።
አንዳንዱ ደግሞ ለመላጣው human hair እንደዚህ በዚህ መልኩ ይጨናነቃል። አሁን ይሄ ሚስት ቢኖረው ከሚስቱ ጋር ከቤት ለመውጣት ቢዘጋጁ ማን ቀድሞ ለባብሶ እንደሚጨርስ አስቡት። ሚስት ነች የምትሆነው። አሁን በሴቶች ዘንድ መላጥነት በከበረበት ጊዜ የሁሉም መጋጋጥ ለምንድን ነው ነው?
ቤተ ክርስቲያን ምሰርቅ እንደዚህ ይዋረዳል በሉ እና share share ያደርጋችሁ ለሁሉም አድርሱ። ቤተ ክርስቲያን ምሰርቅ እንደዚህ ይዋረዳል በሉ። በቃ አሳዩ አሳዩ።
አንተ ትልቅ ሰው አይደለም እንዴ? ሰርተህ አትበላም እንዴ?
እኮ ምንድን ነው የሰረከው? የሰረከው ንገረኝ።
የሰረከው ምንድን ነው? የቤተ ክርስቲያን ገንዘብ ወሰድን።
ለምን? እስቲ ለዚህ ሌባ comment ስጡልኝ። እናቴ ትሙት። ከቤተ ክርስቲያን ሰው ምጽዋት የጣለው ብር ከካዜና በተመሳሳይ ቁልፍ ገብቶ ሰርቆ ነው እንግዲህ እንደዚህ የተያዘው። ህዝብ ለእኛ አምጥቶ የሰጠው ማለት ነው። ምን እናድርገው? እስቲ በ comment ጻፉልኝ።
ዊ ሌባ፣ ዊ ሌባ፣ ዊ ሌባ፣ ዊ ሌባ፣ ዊ ሌባ። እንደ ሌባ ግን በጣም አስቀያሚ ነገር የለም በእውነት። ለምን እኔ ምን አይነት አመል እንደሆነ አላውቅም የሚያልከሰክሳቸው። በየጊዜው የስርቆት አይነታቸውን እያሻሻሉ update እያደረጉ ምናምን የተለያዩ ግለሰቦችን ሲያስነቅሉ አይተናል። እኛም የዛ ሰለባ ሆነን እናውቃለን። እንግዲህ ሃንጋ አለ፣ እነ ሞጭለፌ ኪስ አጽዲዎች አሉ። ብዙ ብዙ አይነት መኖሪያ ቤታችሁ ዘለው ገብተው ምናምን የሚያጸዳዷችሁ አሉ። እንደዚህ ደግሞ በጣም ያጎፈጠጡ ወደ ቤተ ክርስቲያን ድረስ እጃቸውን የሚሰዱ ሌቦች አሉ። ሌባ ነኝ በል ግን በጣም ተመችቶኛል። እንደኔ ከማሰሩም ከመግረፉም ከመቀጥቀጡም ማለት ነው። እኔ ሌባ ነኝ፣ ሰራቂ ነኝ፣ ተጠንቀቁኝ የሚል ነገር ላዩ ላይ አንጠልጥላችሁ በየአካባቢው አዙሩት ነው የምለው እኔ እንደ ሀሳብ።
ከሚገርማችሁ ነገር አንዱ ከጃኒ ነው የወለድኩት። 6 ወሩ ላይ ነው እሷ ጥላ ሄደችው። አሁን ያው አንድ አመት ሞልቶታል። አንድ አመት ከሞላው በኋላ ልጅሽን ትወስጃለሽ ባልኳት መሰረት እሺ ብላ ተስማምታኝ ነበረ። ከዛ በኋላ ስልክ ደወልኩላት። እንደው ለማናገርም ፈቃደኛ ስላልሆነች ነው ይህን ቪዲዮ ለመስራት የተገደድኩት። ይኸው ልጁ እንደምታዩት ዛሬ አንድ አመቱ ነው። ከጃኒ ነው የወለድኩት። እባክሽ ልጅሽን መተሽ ውሰጂ።
ወይኔ ጃኒ ግን ነውር አይደለም እንደዚህ ይደረጋል? እንዲህ አስረግዘሽው መጥፋት ጥሩ ነው። በዛ ላይ የ6 ወር ሆኖ አስቢው እስኪ የ6 ወር ጽንስ እንዴት ከእርግዝና ጋር ተያይዞ የሚመጡ በጣም ብዙ ብዙ ጭንቀቶች፣ depression ኖች፣ ብዙ ብዙ ነገሮች አሉ። ይሄ ልጅ እንዴት ያንን ከባድ ጊዜ እንዲያሳልፍ ታደርጊዋለሽ? ጃኒ ነውር አይደለም እንዴ? እንዴት እንደዚህ አይነት ፍርድ ትፈርጅበታለሽ? እንደ ሀሳብ ልምከርህ የኔ ወንድም፣ ያውም ሳይህ አርፈህ የምትቀመጥ አይነት ሰው አልመሰልከኝም። ስለዚህ ለቀጣይ ይሄ ስህተት እንዳይደገም እንደዚህ ሴቶች እየካዱ ካስቸገሩ የወንዶች መከላከያ እንትን መጥቷል፣ እሱን ተጠቀም። እሺ በቃ እንደዚህ እያስታቀፉ ዞር ከሚሉ ራስን ብትጠብቅ አይሻልም እንዴ? ጃኒ ግን ልክ አይደለሽም። ልጅሽን ልትረጂ ይገባል።
የ porn ቪዲዮ፣ የ porn ቪዲዮ፣ የ porn ቪዲዮ ካልሰራሽ ካልሰራሽ፣ live ላይ ቁጭ ብዬ ካልሰራሽ ካልሰራሽ እያላችሁ ስታስቸግሩኝ የነበራችሁ ውድ family ዎቼ፣ እንግዲህ አርብ በሚለቀቀው ዘፈኔ ያው እንግዲህ የምትፈልጉት የ porn ቪዲዮ ሰርቻለሁ ማለት ነው። እየገባችሁ የአስተያየታችሁን አስተካክሉ ምናምን ብትሉኝ ደስ ይለኛል። ለቀጣይ ደግሞ እንዳስተካክለው የ porn ቪዲዮን ማለት ነው።
በአስገራሚ ግጥምና ዜማዋ የምናውቃት እንዲሁም በምታሳያቸው መልካም መልካም ያልሆኑ ዳንሶች፣ የራቁት ዳንሶች የምታስደምመን ማሂቦስ ወይም እግር ብሉ በአዲስ ስራ ከቻሳ ብያለሁ እያለች ነው። እንግዲህ አዲሱ ስራዋ ምንድን ነው? P dot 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 ያለበት ሙዚቃ ጋር ታጅቦ ምናምን ነገር ነው እና wow wow! እድገት እንደዚህ ቀን በቀን ቁልቁል ሲሆን እንዴት ደስ እንደሚል አስባችሁ። እንዲህ በየጊዜው ቁልቁል ስታድጉ በጣም ነው ደስ የሚለው። አንቺ በጣም ባጭሩ የምትቀሪ ልጅ ነሽ። እውቀት ያልታከለበት ስራዎችሽን እያያሽ ሁሌ እንደምታስደምሚን ይታወቃል። አንቺ በጣም ከዚህ በላይ ከዚህ በላይ ወደታች እንደምትወርጂ ተስፋ እናደርጋለን። በአንቺ ተስፋ አንቆርጥም። ግፊበት ግፊበት እናቱ።
ልጇ ሊሰርቅ ሲል እንደተያዘ የሰማችው እናት እንደምትመለከቱት እጁን በገመድ አስራ እየገረፈች ወደ ቤት ወስደዋለች። አንዳንዶች ይህ ነገር ልክ አይደለም ይላሉ፣ አንዳንዶች ደግሞ ትክክል ነው ይላሉ። እናንተ ምን ትላላችሁ? አስተያየታችሁን comment ላይ አስቀምጡ።
እኔ አልደግፍም፣ እንደዚህ በእንደዚህ መልኩ መቅጣት አልደግፍም። በእርግጥ በእንቁላሉ ጊዜ ይባላል። ቢሆንም ግን ሕፃን ልጅ ነው ይሄ። አዋቂ የማይችለውን ዱላ ሕፃን ልጅ ላይ ሆይ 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 አይባልም። በእርግጥ ገና ካሁኑ ካልተቀጣ ቅድም ቤተክርስቲያንን ሰረቀ እንደተባለው ሰውዬ መድረሱ አይቀርም። ቅጣት አግባብ ነው። ልጅ እኔ መገረፍ የለበትም ምናምን ብዬ ሙሉ በሙሉ የሚደመድሙት ሰዎች መካከል አይደለሁም። መገረፍ ባለበት በአቅሙ ልክ መቀጣት አለበት። ግን ደግሞ ልጆች እዚህ ደረጃ የደረሱት ወላጆች ምን አይነት ናቸው ተብሎ መታሰብ አለበት። ለልጆቻቸው ጊዜ የማይሰጡ፣ ልጆቻቸውን treat የማያደርጉ፣ ልጆቻቸውን ላይ ትኩረት የማያደርጉ ወላጆች ልጆቻቸው እንደዚህ የማይሆኑበት ምንም ምክንያት የለም። ቀጥታ ልጆቹ ለምን ተጠያቂ ይሆናሉ ነው የኔ እሳቤ። ልጆቹ መገሰጽ፣ መቆጣት፣ መቅጣት ምናምን እንዳለ ሆኖ ግን ወላጆች ምን አይነት ናቸው? ወላጆቻቸው ምን አይነት አስተሳሰብ ነው ያላቸው? ልጆቻቸውን የሚያሳድጉበት መንገድ ምን አይነት ነው? ብዙን ጊዜ እናያለን መቼስ በአካባቢያችን ላይ እንዲህ ብልሽት ያሉ ልጆች ወላጆቻቸውን እስቲ ዞር ብለን እኔ ምን አይነት ናቸው? በጣም ልክ ያልሆነ አስተሳሰብ ያላቸው፣ ለልጆቻቸው የሚሰጡበት፣ ልጆቻቸውን treat የሚያደርጉበት መንገድ ልክ ያልሆነ፣ ልጆቻቸውን over የሚያቀብጡ፣ ብቻ ልክ ያልሆነ አስተሳሰብ፣ ተቀባይነት የሌለው ነገር የሚያደርጉ ወላጆች ብዙውን ጊዜ ልጆቻቸው እንደዚህ አይነት ይሆናሉ። እና እነዛ ልጆች አሁን አምጥቶ መቀጥቀጥ ጭራሽ ልጆቹ ማደነዝ ነው የሚመስለኝ እኔ። እና ወላጆች መጀመሪያ እራሳችሁ ላይ ስሩ። ልጆቻችሁን ዝም ብሎ ከመቀጥቀጥ ይልቅ መጀመሪያ እኔ ልጄ እንዴት ነው እያሳደግኩት ያለሁትን ነገር የሚለውን እራሳችሁ ላይ ስሩ። ከዛ በኋላ እራሳችሁ perfect ሆናችሁ ስትገኙ፣ ስህተታችሁን ስታምኑ፣ የእናንተ ክፍተት የቱ ጋር እንደሆነ ሲገባችሁ ቀጥታ ልጆቻችሁ ማየት ትጀምራላችሁ ማለት ነው። እና እኔ እንደዚህ መደብደብ አለበት ብዬ በፍጹም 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 አላስብም። የውሽማ ለቅሶ ላይ ከባሏ በላይ ስታለቅስ።
አበቡ አበብዬ፣ አንቺ የለሽም ከሚባል እኔ ባልኖር ጆሮ ባይኖረኝ አበቡ አበብዬ አለሜ።
አስወጡልኝ! ይሄ ሰውዬ፣ ይሄ ነገረኛ ሰውዬ አስወጡልኝ!
አበብዬ፣ አበቡ ሚስኪን አበብዬ፣ የኔ እናት አስለምደሽኝ ምን ነው ማግያ field ወጥቷል ና ግባ በኛ አበብዬ፣ አጥር ዝለል በኛ ማግያ፣ የስርቆት ነገር እንደሚጣፍጥ እያወቅሽ አበብዬ።
የስርቆት ነገር ስላለ እንዲህ ባለቤቷ እዚህ ጋር ተቀምጦ
ምን አይጣፍጥም? ዋሻው አይጣፍጥም ነው። ቆይ ቆይ፣ አይጣፍጥም ወይ አበብዬ? አበቡ።
አንድ ሊስትሮ የሚሰራ ልጅ አለ እኛ ቤታችን ፊት ለፊት፣ እንዴት እንደሚያምር በመድኃኒዓለም።
ቤት ነው ደግሞ።
የአማርኛ ፊልም።
አዳነ ይሙት እና ወይኔ ሲያምር በኢየሱስ ስም። ይሄ አንዳንዴ እኔ እኮ አሁን ደልቶኝ ስለምኖር ነው ይሄ መልክ የመጣው። ብቸገር ምን ልሆን እንደምችል ይማር። ሁሉም ሰው እንደዛ ነው፣ ሲደላውና ሳይደላው ምንም ጥያቄ የለም። እግዚአብሔር ምስክሬ ነው። ሊስትሮ ነው የሚሰራው። አዳነ ይሙት በቃ ድልት ብሎት የሚኖር ሰው ነው የሚመስለው። እግዚአብሔርን በቃ ሁሌ እና ሱቅ ሳልጻልላ በግድ ላጉኝ በማርያም።
በሱ በኩል ልታልፊ።
ቬሮኒካ አዳነ ሰፈራችን ሊስትሮ ይሰራ ነበረ፣ በጣም ቆንጆ ነው ምናምን፣ ከሱ አይኑካ ገብቶልኝ ነበረ ምናምን ብላ ተናግራ ነበር ከዚህ በፊት ወቸ ጉድ ፖድካስት ላይ ቀርባ። አሁን ደግሞ ይሄ ልጅ እኔ ነኝ እሱ ልጅ ይኸው አለሁልሽ ቬሩ፣ ባንቺ ፍቅር ጠብ ብያለሁ፣ መተንፈስ አቅቶኛል እያለ ነው እንግዲህ ወንድማችን። የቬሮኒካ አፍቃሪዎች ከየዕለት ተዕለት እየጨመሩ እየበዙ ነው። እግዚአብሔር ይሁንሽ ቬሩዬ፣ እግዚአብሔር ይሁንሽ።
አንተም አለብህ። እሺ አለብኝ። አዎ አለብኝ። አዎ ምን ይጠበስ? መድኃኒት ትገዛልኛል? ቢኖርብኝስ እኔ የምናደድ ምናምን የምመስል ሴት ነኝ? እኔ ቀለማት ሴት እኮ ነኝ። ሌሎችን ራሳቸውን እንዲሆኑ ማስተምር ሴት ነኝ። ካለባቸውም እንዲታከሙ ሌላው ላይ እንዳያስተላልፉ organization ከፍቼ የምሰራ ሴት ነኝ። Do you think ዳንኤላ HIV ኖረባት አልኖረባት የምትጨነቅ? God damn it። ማንነቴን ብታውቁ ኖሮ እውነት ነው ግን ሮቤ አለ ስለኔም ብሎኛል፣ ለእናንተም በነፃነት ነግሯችኋል። Normal ስለሆነ ነው እሱ የነገራችሁ። ምንም አይነት disease normal ላይሆን ይችላል።
ምንም ነገር እንዲጎዳን አንፈልግም። አንዴ ከተያዝን ግን it's just like የደም ግፊት የሚወስዱ ሰዎች አሉ አይደል? እድሜ ልክ መድኃኒት፣ የስኳር በሽታ መድኃኒት ይወስዳሉ። ልክ እንደዛ ሁሉ HIV ም እንደዛ ነው። በየቀኑ መድኃኒት መውሰድ አለባችሁ። Viral load ኣችሁ መቆጣጠር መቻል አለባችሁ። CD4 level ኣችሁ መቆጣጠር መቻል አለባችሁ። ከዛ አሁን ሳይንስ በደረሰበት ደረጃ ለ3 ወር ያህል በተከታታይ ከወሰዳችሁ undetectable ትሆናላችሁ። ያ ማለት HIV ካለበት ሰው ጋር ተጋብታችሁ ብትኖሩም አያስተላልፍባችሁም። ሚስታችሁ ብትወልድም HIV አይዛትም፣ ልጁ HIV አይዘውም። የሆነች ልጅ አለች የምታስተምራችሁ በእንደዚህ አይነት ዙሪያ፣ ግን ከታች ሰድቧታላችሁ ብዙ ጊዜ። እና ሮቤል ቢኖርበት፣ እኔ ቢኖርብኝ፣ that's a lie በጣም እውቀትሽን ነው የሚናገረው። ሮቤል ቢኖርበት፣ እኔ ቢኖርብኝ ወይ ሌላ ሌላ የምታውቋቸው ሰዎች ቢኖርባቸው እንኳን የኢትዮጵያ LGBTQI+ community አለበት ማለት አይደለም።
በፊት ወንድ የነበረው አሁን ደግሞ ወደ ሴትነት የተቀየረው የበፊቱ ዳኒ የአሁኑ ዳንኤላ ስለ ሮቤል ጉዳይ ዘርዘር ጠለቅ ያለ ምላሽ ሰጥታለች። ማነው ሰጥቷል? ስለ HIV ቫይረስ ለማውራት ሳይሆን እንደ ሮቤል አንተም ተመልሰህ ንስሐ ስትገባ የምናይበት ዘመን ሩቅ አይሆን የሚል ምኞቴን ለመናገር ነው።
ሁለቱም ተለዩን ከእናት ከአባታቸው፣ ትዳር መሰረቱን አንድ ሆነ ቤታቸው፣ አንድ ሆነ ቤታቸው። ሙሽሪት ሙሽራም ቁጭ ብለው ባንድ አልጋ ይመስላሉ መላክን ክንፉን የዘረጋን፣ ክንፉን የዘረጋ። እንዲህ ነው፣ እንዲህ ነው ጋብቻ ወረት ያላሰሰ።
እንዲህ ነው ጋብቻ። ተመችቶኛል። ሁለቱም ተለዩ ከእናት ከአባታቸው። እሷስ ተለይታ ሊሆን ይችላል። እሳቸው ግን ከማን ነው የተለዩት ነው ጥያቄው። ከልጅ ልጆቻቸው ነው? ከጓደኞቻቸው ነው? ከማን ነው? ጋብቻ በልጅነት ሲሆን እንደዚህ በጣም ነው ደስ የሚለው በእውነት። ከዓይን ያውጣችሁ። ቴሳሊያ እንደዚህ ቃ እርሶ ይብሱ አንቺ ትብስ ተባብላችሁ ለመኖር ያብቃችሁ። በእውነት ወልዳችሁ ሳሙ። አሁን እናንተ ብትጣሉ ማለት ነው እሳቸው ተበዳይ ቢሆኑ ለማን ነው ሄደው የሚናገሩት? እንግዲህ ውዶቼ ለዛሬ ሰብሰብ ሰብሰብ ያረኩላችሁ ቪዲዮዎች እነዚህን ይመስላሉ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች እንመጣለን። እንደሚታወቀው ያው ይሄ ቤት ፍቅር ይፈልጋል። ፍቅር አሰጣጡ እጅግ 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 በጣም ቀላል ነው። ልክ እንደ ቡቹሉሉ ቀለም ወንደል ሞንደልደለች subscribe የምትል button አለች። እሷን ነካ በማድረግ ሀሳብ አስተያየታችሁን ጻፍ ጻፍ በማድረግ like እና share በማድረግ የደወል ምልክቷን በመጫን የዚህ ቤተሰብ አባል ሁኑ። ይሄ ቤት ይደግ ያብብ ይፍካ። ትመቹኛላችሁ። Bye.